ነው። እኔ ከዚህ በፊት ታሪኬን ስነግራችሁ ጊዜ ክርስቲያን የኦርቶዶክስ እምነት ተከታይ ልጅ አፍቅሬ ነበረ። ከሷ ጋር ምናምን ነገር ቤተክርስቲያን እገባ ነበረ፣ ግን ጭራሽ እምነቴን አልቀየርኩኝም።
Social media ላይ ርቄ ሌላ ስራ ፈልጌ ሌላ ስራ ነው የምሰራው። በቃ ሶፊ፣ እኔ ሁሉ ነገር እየሆነልኝም አይደለም።
ተሳስታችኋል። የትላንቱ ቪዲዮ prank ቪዲዮ ነው። ሙሉውን ቪዲዮ ጨርሳችሁ ስላላያችሁት ነው።
አሰላሙ አለይኩም የኤንዲ ቤተሰቦች እንዴት ናችሁ? ቆይ ናጅ ግባ መግቢያውን እንስራ ነው። ቤተሰቦችን ሰላም በላችሁ።
አሰላም አለይኩም እንዴት ናችሁ? የተከበራችሁ ያው ቤተሰቦች
ስራው እንጂ
እንዴት ናችሁ? ሰላም ነው ወይ? እሺ ያው ትንሽ ስለደበረኝ ነገር እሺ። እና እንዴት ናችሁ? ያው ከዚህ ቀደም የሰራነው ቪዲዮ ትንሽ አስደብሯችኋል። ማለት የሚያስደብር ቪዲዮ አልነበረም። ቪዲዮው ይዘቱ prank ቪዲዮ ነው። ለልጅቷ ቀለበት ሳደርግላት ግን መጨረሻ ላይ ናዲያን እየሸወድኳት ነበረ። ናዱ ደግሞ ማለት prank ላደርጋት አስቤ እንደውም እኔ ተመልካችን ያዝናናል ምናምን ፈታ ያደርጋል ብዬ ያሰብኩት ቪዲዮ ስለነበረ በጣም ተጨንቄበት ቢያንስ አንድ ሳምንት የሚሆን እየደወልኩኝ ፍቅረኛ እንዲህ ያለችኝ ፍቅረኛ እንዲህ ሆነች እያልኩ ራሱ ናዱን ለመሸወድ አንድ ሳምንት ሞክሬ ከዛ የዛን ቀን በቃ በጣም ልሸውዳት ጥረት አረኩና ያው ፒንክ እናመሰግናለን። እሺ እና
ማለት ግን እኔን ትታ ላንተ ነው የሰጠችው። ለወንዱ ምን አስባ ነው ይታሰብልኝ።
እና መጨረሻው
ይሄማ ቪዲዮ ላይ መግባት አለበት። ልጅቷ አይታችኋታል። እኔ እንደዚህ ዞረችና መታ እንደዚህ ብላ አበባ ሰጠችው ህፃኗ ማለት ነው። እንደዚህ አይነት ፍቅር ይስጣን ብሎ አሜን
አሜን አሜን። እና መጨረሻው የቪዲዮ መጨረሻ ላይ prank እንደሆነ የሚያሳይ ነበረ፣ ግን እንዴት እንዳልተረዳችሁት አላውቅም። እኔ ደግሞ ስድብ በጣም ነው የሚከብደኝ። በቃ ለዛ ነው አሁንም ራሱ ቪዲዮ መስራቱ ምናምን ነገር በቃ እየደበረኝ ነበረ። እና በቃ አንቺ ከቻልሽ አስረጂኝ አስረጂልኝ።
ልክ ኤንዲ እኔ ነግሬሃለሁ ከካሜራ ጀርባ እኔ እንጃ ቤተሰብ
ከሰው በታች ብሆን ዝንቻለም ወድቄ ዳሩ ፈጣሪ አምላክ እንደ ሰው አይደለም። ይሄው በሱ ድጋፍ የጎደለኝ የለም። ምኑ ላይ እንደሆነ አልገባኝም ጥፋቴ። ለማደግ ሞከርኩኝ እንደ ራስ እንደ ቤቴ። ለምን ሰው እንዳስመሰል ያስረኛል እንደ ቀጣ በቃ ራሴ
ከፋኝ አጽናኝ የጭንቄ ደራሽ የክፉ ቀኔን አረሳም ጭራሽ።
ሕይወታለን እኔና አንቺ ትዝታለን ምናስታውሰው ወደ ኋላ የሚታየን ሕይወታለን እኔና አንቺ ትዝታለን ምናስታውሰው ወደ ኋላ የሚታየን።
ጎበዝ እንደዚህ እኮ ነው። አታኩርፍ፣ ደስተኛ ሆነ። ለምንድን ነው እንደዚህ የምታደርገው? ምን ሆነህ ነው? እና ቤተሰቦቼ ያው ትናንትና በለቀቀ ቪዲዮ ትንሽ በሰጣችሁት አስተያየት ኤንዲ ደብሮታል እና እኔ ቪዲዮ አልሰራም ብሎኝ አሁን ራሱ በጣም አስገድጄ ነበር ያመጣሁት። እኔ በጣም ነው የምወዳችሁ የማከብራችሁ። እንግዲህ አለመግባባት ነው፣ እሱም ባለማወቅ ነው፣ እናንተም ደግሞ ባለማወቅ ነው። እና ዛሬ ግን ያለውን ነገር ፈትተን ሁለተኛ ያው እስቲ መጀመሪያ ሰላም በላችሁ ቤተሰቦች።
አሰላም አለይኩም ውድና የተከበራችሁ የኤንዲ ሪላክስ family ዎች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ያው ትላንትና የለቀኩት ቪዲዮ ላይ ብዙዎቻችሁ ቅር ብሏችኋል comment ላይ ምናምን ሳይ፣ ግን ቪዲዮ እንደዛ አይደለም ይዘቱ ማለት ነው። ሙሉ ቪዲዮን አልጨረሳችሁትም። ግን ደግሞ የምትወዱኝ ለኔ የምታስቡልኝ ከሆነ ሲጀመር ያው ቪዲዮዎቼን በመጨረስ ስትጀምሩ ጊዜ like በማድረግ መጀመር ነበረ የሚሆነው፣ ግን ቪዲዮንም ጨርሳችሁ አላያችሁትም እና ቪዲዮውን ጨርሳችሁ ሳታዩት በቃ ደስ የማይሉ ስድቦች ምናምን፣ ስድብ እኔ በጣም ነው የምጠላው፣ ደስ አይለኝም። ማለቴ ቲክቶክ ምናምን ነገር በምሰራ ሰዓት ቲክቶክ እንዲያስጠላኝ ያደረገኝ ነገርና ቲክቶክ የተውኩበት ምክንያት እሱ ነው። አንዳንዴ ምንድነው መሰለሽ፣ አጥፍተሽ የሆነ ስህተት ሰርተሽ ብትሰደቢም ብትወቀሽም social media ላይ እስከወጣሽ ድረስ እሱን ነገር አምነሽ መቀበል አለብሽ። ነገር ግን ምንም ባላጠፋሽው ባላደረግሽው ነገር በቃ በጣም ደስ ደስ የማይሉ ስድቦች መሳደብ ማለት ያው ለሚሳደበውም ሰው የሆነ ሰላም አይሰጥም። ማለት በአንቺ አዝኖብሽ ተናዶብሽ ነው የሚሰድብሽ። ግን ደግሞ የሚያሳዝን ስራ እንዳልሰራሽ ቢያይልሽ፣ ተሳስቶ እንደሰደበሽ ተሳስቶ እንደተከፋብሽ ቢያይልሽ ደስ ይለኛል። ልታልፊ ነው? እለፊ። ኧረ ተው እንቆያለን። እለፊ፣ ወይ በዛ እለፊ፣ ወይ በዚህ ነይ፣ በዚህ እለፊ፣ ዝቅ አድርጊላት እለፊ። በጣም ይደብራል። እኔ ራሱ ቪዲዮ መስራቱን ራሱ በቃ እንደ ቲክቶክ ነው በቃ ስልችት ነው ያለኝ። ማለት እዚህ ስመጣ ዩቲዩብ ላይ ስመጣ ጊዜ በጣም ነው ደስ ያለኝ፣ በጣም ነው የተነቃቃሁት፣ motivate የሆንኩት። ምክንያቱም ቲክቶክ ላይ የሚሳደቡት ሰዎች እዚህ የሉም ብዬ ነው ያሰብኩት። እዚህ ደግሞ ትንሽ ተለቅ ተለቅ ያሉ ሰዎች፣ አስተዋይ ሰዎች ደግሞ ለኔ ሲያስቡልኝ ሲጨነቁልኝ ሳይ በቃ እንደዛው ነበር የጠበቅኩት እና አሁንም ቢሆን አጥፍቼ ከሆነ ብሰደብም ምንም ማለት አይደለም። ምክንያቱም ይሄ social media ነው። ግን ተሳስታችኋል። የትላንቱ ቪዲዮ prank ቪዲዮ ነው። ሙሉውን ቪዲዮ ጨርሳችሁ ስላላያችሁት
እነሱ አንተ አዎ እንደዛ ነው። እነሱም ደግሞ ያው ባለመግባባት ነው። ያው ሁላችን መጀመሪያ ቪዲዮውን ከመጀመሪያ ጀምረን እስከ መጨረሻ ጨርሰን ሳናይ comment ባንጽፍ ባይ ነኝ ማለት ነው። ምክንያቱም prank ቪዲዮ የሚሰሩ ልጆች አሉ፣ real የሚሆን አለ። ግን ሁሉም ቪዲዮ ጨርሳችሁ ከዛ የተሰማችሁን አስተያየት ብትጽፉ ደስ ይለኛል። እና ደግሞ በጣም ነው የሚወዱ። እሺ እነሱ የምር በጣም የዋህ ናቸው። ስናጠፋም እንደዚህ ጥሩ ነገር ስንሰራም የሚደግፉን የሚያበረታቱን የምታበረታቱን እናንተ ናችሁና እኔ በበኩሌ በጣም ነው የምወዳችሁ፣ እሱም በበኩሉ በጣም ነው የሚወዳችሁ። ያው ባለመግባባት ነውና በቃ ለአሁኑ በእርግጥ prank ቪዲዮ ነው የሰራው። የምር ሁለተኛ ቪዲዮ አልሰራም። በቃ እኔ social media ላይ ርቄ ሌላ ስራ ፈልጌ ሌላ ስራ ነው የምሰራው። በቃ ሶፊ እኔ ሁሉ ነገር እየሆነልኝም አይደለም ምናምን ነገር አለኝ እና ዛሬ በጣም በብዙ ምክር እኔም ብሎ መካሪ በብዙ ምክር ብቻ በቻልኩት ያህል ጨቅጭቄው እነሱ በጣም ነው የሚወዱ የሚያከብሩ። እንደገና ደግሞ ጥፋት ስናጠፋ ቢመክሩናም ቢቆጡናም ሁሉን ነገር በመቻል ነው ትልቅ ደረጃ የሚደረሰው እና ሁሉንም ነገር መቻል አለብን። ጥፋታችን ደግሞ ጥፋተኛ ከሆንን ማመን አለብን። ጥሩ ጥሩ ስራዎችን ይዘን መምጣት አለብን። እነሱን የሚያስቀይም ነገር ይዘን መምጣት የለብንም። እኛ ደግሞ ጥሩ ስራ ይዘን ስንመጣ ደግሞ እናንተም ያው አበረታቱን። ቪዲዮውን ደግሞ እስከ መጨረሻ ሳታዩ እንዳልኩት አስተያየት comment አትጻፉ ማለት ነው። እና ይህን ዛሬ በጣም በቃ ስንት መክሬ ነው። በነገራችን ላይ ቤተሰብ ይወዱሃል። ደግሞ ይሄ አንድ ያልገባህ ነገር ቢኖር ወላሂ ማለት ነው audience ኦቻችን ቤተሰቦቻችን በጣም የዋህ ናቸው። በጣም ከምለው በላይ እኔ እንጃ ምን እንደምልህ አላቅም። እና ኤንዲ ስላላወካቸው ነው። በነገራችን ላይ audience ኦቻችን ቤተሰቦቻችን የምር በጣም ምስኪን ናቸው። ኤንዲ ወላሂ እሰበው እንዴት እንደሚያበረታቱን እንዴት ከጎናችን እንደሆኑ እና ደግሞ በቃ ለሚሰጡን አስተያየት ሁሉንም ነገር በቃ መቀበል አለብን። በእርግጥ እኔ አልፈርድብህም። በአጭር ጊዜ ነው ወደ ዩቲዩብ ላይ መጣሁና አንዳንዴ በጣም ብዙ መጥፎ comment ኦች በቃ ያላደረግናቸው ነገሮች ሲጣፉ ሞራል ይነካሉ አውቃለሁ። ግን ደግሞ ከዚህ በላይ ትዕግስተኛ ጠንካራ ሰው እንድትሆን ነው የምፈልገው እና ቤተሰቦቻችን በጣም የዋህ ናቸው። ስላልተረዳሃቸው ነው። የምሬ ነው የምልህ። በጣም በቃ የዋህ ሩህሩህ፣ በጣም ለኛ በጣም ትልቅ ክብር አላቸው። እውነቴን ነው የምልህ ማለት ነው። እነሱን እንትን ለመቆለል ምናምን ነገር አይደለም፣ ትክክለኛውን ነገር ነው የምነግርህ። ወደፊት በጣም እየቆየህ እየቆየህ ስትመጣ የበለጠ ትወዳቸዋለህ ብዬ አስባለሁ። እኔ ቤተሰቦችን እንደዚህ ተመልካቾችን ቢሰድቡኝም ቢያሞግሱኝም በቃ በጣም ነው የምወዳቸው። ምክንያቱም እኔ በከፋኝ ሰዓት፣ እኔ በተደሰትኩ ሰዓት በቃ ከጎኔ ያሉት እዚህ ደረጃ even እንኳን ያደረሱኝ እነሱ ናቸው ብዬ ነው የማስበው። እና ደግሞ አንተ ምንም አይነት ነገር ቢሆንም እኔ ምን እንደምል አላውቅም። እኔ በጣም ነው የምወዳችሁ፣ እውነቴን ነው። በጣም በቃ ሳጠፋም ለምትሰጡኝ አስተያየት፣ ጥሩ ነገር ስሰራም ለምትሰጡኝ አስተያየት ሁሉንም ነገር አሚን ብዬ ነው የምቀበላችሁ። እና ኤንዲዬ ከምለው በላይ audience ኦቻችን በጣም መልካም ሰው ናቸው። ኢንሻአላህ ወደፊት እየቆየ ስትሄድ ከኔ በላይ እንደምትወዳቸው ምንም ጥርጣሬ የለኝም። የምር ምንም በቃ እኔ እንጃ ምን እንደምልህ አላውቅም። እና
አይ እኔ አሁንም እወዳችኋለሁኝ በጣም። ማለት እኔ እንደውም ሲጀመር ተጋጨብኝ ነገሮች ማለት ነው። በእንደዚህ እየወደድኳቸው የጠበቅኩት በጣም ፍቅር፣ በጣም መልካም ነገር እነሱን ነበረ እያገኙ የነበረው ከመጀመሪያ ጀምሮና አሁንም እኮ መጥፎ ነገር የለም እንዲህ፣ ግን comment ኦቹ ምናምን ነገር በቃ ሳይረዱ የሆነ ነገር ደግሞ የሚደብርሽ አጥፍተሽ ከሆነ ችግር የለውም፣ ሳታጠፊ ምናምን ሲሆን ነው። በቃ እኔ ቢቸግረኝ የለም comment ላይ ገባውና አረ ፈጣሪያችሁን ፍሩ አትሳደቡ ብዬ pin አደረግኩትና በቃ እንትን ይል ነበረ ማለት ስላላጠፋው ነው። እነሱ ቪዲዮውን ጨርሰው ቢያዩት የትላንቱን ቪዲዮ prank ነው። Prank ም ቢሆን እንዲህ አይነት ቪዲዮ መስራት የለብም ከሆነ እንደዛ ነው ሀሳብ መግለጽ፣ እኔ ደግሞ ማስተካከል። ሰው አንድ ነገር negative መጥፎ ነገር comment ላይ ሲጽፍ ሌሎች ሰዎች ደግሞ ሳያዩ ሳያገናዝቡ comment ላይ ጽፉና በጣም ብዙ መጥፎ comment ኦች ሊበዙ ይችላል። ሰዎችም ጋር ያለው አመለካከት ሊቀየር ይችላል። ስለዚህ እኔን መምከር፣ ስሳሳት ተሳስተካል፣ ጥሩ ስሰራም ጥሩ ሰርተሃል ለማለት ከፈለጋችሁ እዚች ጋር በማስቀምጥላችሁ የ social media አማራጭ ቴሌግራምም ዋትሳፕም ሆነ ኢንስታግራም ላይ ገብታችሁ እኔን ልትመክሩኝ፣ ልትገስጹኝ፣ ልታበረታቱኝም ትችላላችሁ እዚህ ጋር በማስቀምጥላችሁ account። ከዛ ውጪ ግን መጥፎ ስራ ሳልሰራ እንደ ማለት ቪዲዮውን ጨርሳችሁ ሳታዩት እንደዚህ ማለታችሁ እኔ ትንሽ እና ከውዴታ ነው አውቃለሁ፣ ይገባኛል። እና እኔም በጣም ከልብ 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 ነው የምወዳችሁ። ስለወደድኳችሁም ነው ቅር ያለኝ። እና ያው እና በዚህ አጋጣሚ ማስተላለፍ የምፈልገው ነገር ምንድነው፣ እኔ ከዚህ በፊት ታሪኬን ስነግራችሁ ጊዜ ክርስቲያን የኦርቶዶክስ እምነት ተከታይ ልጅ አፍቅሬ ነበረ። ከሷ ጋር ምናምን ነገር ቤተክርስቲያን እገባ ነበረ። ግን ጭራሽ እምነቴን አልቀየርኩኝም። አሁን ቲክቶክ ላይ ምናምን በጣም ብዙ ሰዎች ምናምን እምነቱን ቀየረ ምናምን። እኔ በሰዓቱ እድሜ 15 16 ዓመት ነው፣ በጣም ልጅ ነኝ። ልጅ ሆኜም ግን እምነቴን አልቀየርኩኝም። በሰዓቱ አፍቅሬ አንድ ሴት ልጅ ጋር አብሬ በሙል ሰዓት እሷ ደግሞ ቤተክርስቲያን ነበረ የሚመቻት፣ ቤተክርስቲያን ገብቻለሁኝ። ግን ደግሞ እምነቴን አልቀየርኩኝም። እና ደግሞ ያለፈ ታሪክ ነው። አሁን ላይ እንደተከሰተ አድርጋችሁ ምናምን ነገር የምታወሩ ሰዎች አላችሁ። እሱ የዛሬ 9 ዓመት 10 ዓመት አካባቢ ታሪክ ነው። እና በሌላም ቻናል ላይ ፖድካስት ላይ ቀርቤ ሳወራ ጊዜ ነገሮች እንደ አላስፈላጊ በሆነ መንገድ ነው ሰው ጋር የደረሱት። እና ማለቴ እኔ የተናገርኩትን ሙሉን ሳያዩ ሰዎች ቲክቶክ ላይ ምናምን ነገር እምነቱን ቀየረ፣ ለሴት ብሎ እምነቱን ቀየረ። እኔ እንደዛ እምነቴን አልቀየርኩኝም። እና በዚህ አጋጣሚ እንድትረዱልኝ ፈልጌ ነው። ከዚህ ቀደም እንደዚህ እምነትህን ቀይረ አለቃቅሰ ተመልሰ፣ ጭራሽ እኔ እምነቴን ቀይሬ አላቅም፣ አለቃቅሼም አላቅም። ሲጀመር ማለት ሰዎችን ያዝናናል፣ ያስተምራል። አሁን ላሉ ህፃናቶች ወላጆች ክትትል ቢያደርጉላቸው መልካም ነው ብዬ አስቤ ነው ታሪኬን የነገርኳችሁ። ታሪኬም አብዛኛው አሳዛኝ ነው፣ የሚያሳዝን ታሪክ ነው እንጂ ያው እኔ እናንተ ላይ ያው እንትን ልላችሁ አልፈልግም። እና ለዛ ነው ትንሽ የደበረኝም። ተደራረበ ታውቃላችሁ። ቲክቶክ ላይ ስገባ ጊዜ ቲክቶክ ላይም ስድብ ነው። ስድቡ ደግሞ ለሴት ብሎ እምነቱን ቀየረ ነው። እኔ ደግሞ ለሴት ብዬ እምነቴን አልቀየርኩኝም፣ አልቀየርምም። ይህን እንድትረዱልኝ ነው። በጣም አመሰግናለሁ። እወዳችኋለሁ።
እና እንግዲህ ቤተሰቦቼ ያው አብዛኛውን ኤንዲ ነግሯቸዋል ብዬ አስባለሁ። እና ይሄ ወንድማችን በጣም መልካምና የዋህ ጥሩ ልጅ ነው። እናበረታታው፣ share subscribe እያደረግን እናበረታታው እንጂ እሱን ተስፋ የሚያስቆርጥ ነገር ባንጽፍና ቪዲዮውን እስከ መጨረሻ ድረስ ሳናይ ባንኮምት ደስ ይለኛል። ምክንያቱም አንዳንድ ሰዎች አሉ፣ በጣም በቃ ትዕግስት የሌላቸው ሰዎች አሉ፣ በቶሎ ተስፋ የሚቆርጡ ሰዎች አሉና እንደነዚህ አይነቶችን ሰዎች ደግሞ በእንደዚህ አይነት comment እናጣቸዋለን ማለት ነው። እና የምንናገረውን ነገር እያስተዋልን፣ ጥፋትም እንደዚህ ካጠፋን ደግሞ ጥፋትም ካጠፋን ምከሩን። እኔ ብትሰድቡኝም መልካም አስተያየታችሁን ብትሰጡኝም በቃ ሁልጊዜ እወዳችኋለሁ። አንተም ደግሞ ካሁን በኋላ ብዙ መጥፎ ነገር የሚሰድቡ፣ የአንተን እድገት የማይፈልጉ ሰዎች ብዙ ሰዎች ሊመጡ ይችላሉ፣ ላይመጡም ይችላሉ። ግን ያኔ ጠንካራ ሰውና ታጋሽ ሰው መሆን አለብህ። ሶብረኛ ሰው መሆን አለብህ። እሺ። እና ደግሞ ወደፊት ጉዞ ወደፊት ኢንሻአላህ በቃ ጥሩ ጥሩ ስራዎችን ይዘንላችሁ የምንመጣ ይሆናል። እኔም ኤንዲ ከልባችን ነው የምንወዳችሁ። ለምትሰጡን አስተያየት፣ ለምትሰጡን ድጋፍ፣ ለምትሰጡን ሁሉ ነገር በጣም ነው የምናመሰግነው። በጣም ነው የምንወዳችሁ የምናከብራችሁ። በቀጣይ ቪዲዮ ውስጥ እስከምንገናኝ ድረስ ይህን ቪዲዮ የምታዩ እህት ወንድሞቻችን share፣ subscribe እያደረጋችሁ አበረታቱን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንወዳችኋለን።